አፈር ነህና የሚለው አባባል አፈጣጠራችንን ያስታውሰናል። አፈር አይንካን የምንል እኛ ከአፈር ከትቢያ የመገኘታችንን ነገር ማስታወስ ደስ አይልም አይደል? ነገር ግን ይህ ማስታወሻ ለከንቱ ትዕቢታችን አስፈላጊ መድኃኒት ነው። ከሚበላሹ ተመሳሳይ ነገሮች የተሰሩ ጊዜያዊ ፍጥረታት እንደመሆናችን መጠን ይህ እውነታ እርስ በርሳችን እንድንዋደድ ሊያደርገን ይገባ ነበር። ምንጫችን አንድ እንደመሆኑ ወደ አንድ አቅጣጫ እንደመጓዛችን የበለጠ ታጋሽ ልንሆን፣ ለቁጣ የዘገየን፣ አፍቃሪና እርስ በርሳችን የምንተጋገዝ የምንረዳዳ ፍጥረታት መሆን ነበረብን። እኛ የሰው ልጆች ሕይወታችንን ትግላችንንና ድክመታችንን ስናስብ በእውነት ምን ያህል እንለያያለን? ሁላችንም አንድ ነን። ሁላችንም የተፈጠርነው ከአፈር ካዋራ ነው። እንመን። ይህንንም እውነታ ካለማወቅ ያርቀን። ወደ እግዚአብሔር መቅረብ ግዴለሽ ሟችነታችንን እንድንጋፈጥ ያስገድደናል። ከእርሱ ጋር ከሆናችሁ በሕጉ የምትኖሩ ከሆነ በዚህ ወቅት እግዚአብሔር በረከቱን ያድለን ዘንድ ቸርነት ምሕረቱን ይሰጠን ዘንድ ጠይቁት። ሁሉም ነገር ወደ ፍጻሜው እየሄደ እንጂ እየጀመረ አይደለም። መጀመሪያና ፍጻሜ የሌለው እሱ እግዚአብሔር ብቻ ነው። ብርሃኑም በጨለማችን ሊያበራ እየመጣ ነው። ሰውነታችን ጊዜያዊ እንደሆነ ሁሉ የእኛም መከራ እንዲሁ ይሆናል። ልጆቼ ሆይ በቃችሁ ይለናል። ተስፋችን እሱ ነውና። ንስሐ፣ ወደ እግዚአብሔር መቅረብ፣ ስግደትና ጾም ከተጋፈጥናቸው ጨለማ እውነቶች ለማምለጥ ትክክለኛ ውሳኔዎች ናቸው። ለኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሙሉ ለጾመ ፍልሰታ እንኳን አደረሳችሁ።